ሁላችሁንም አመሰግናለሁ። እግዚአብሔርን ከልቤ ነው ማለት አልጠበኩም ነበር።
በጣም ጠንካራ ሴት ነሽ፣ ጀግና ነሽ። ጠንካራ እናት እንደምትሆኝ ደግሞ ምንም አልጠራጠርም።
ቤተሰብ፣ የሩታዬ ቪዲዮ ከመጀመሪያው እስከ መጨረሻ ስታዩ ማን ነው ያለቀሰ? እውነት ለመናገር እኔ አስለቅሳኛለች። ከጅምሩ ጀምራ እስከ መጨረሻ ሩታዬ የደስታ እንባ ያደርግልሽ። የደስታ መሆኑን የታወቀ ነው። የውስጥሽን መከፋት በሙሉ ፈጣሪሽን ያቅልልልሽ፣ የሆድሽ ደግሞ በጀርባሽ ያደርግልሽ። እውነት ለመናገር እኔ አስለቅሳኛለች። ልክ ከመግባቷ ጀምራ እስከ መጨረሻ ድረስ ከተከታተላችኋት፣ ኤልዶ ራሱ እንደዛ ስታወራት እያለቀሰች ነበረ ማለት ነው። እና እውነት ለመናገር እኔ አንጀቴ ነው የበላችኝ። የምሬ ነው የምላችሁ ውድ ቤተሰቦች፣ የምር እኔ እንጃ አላውቅም። እኔ ቪዲዮ ከጀመሩ ጀምሬ እስከ መጨረሻ ድረስ እስከሚያልቅ ድረስ በቃ እንባዬን እየፈሰሰ ነው እየጨረስኩኝ ማለት ነው። እና ሩታዬ ወልደሽ ለመሳም ያብቃሽ። እኔ ምንም ልል አልችልም። የምሬ ነው የምላችሁ። እኔ ከፍቶኛል፣ እውነቱን ስነግራችሁ ደስ ብሎኛል። ግን ስታለቅስ ደግሞ የሆነ ይከፋችኋል አይደለ? እውነት ለመናገር እኔ እስከ መጨረሻ በእንባ ነው የጨረስኩት። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ኤልዱዬ እንግዲህ በትክክል ገልጻታለች። ለዚህ ወግ ማዕረግ ስለበቃሽልን በጣም ደስ ብሎናል። ጀግና ነሽ፣ ጠንካራ ነሽ፣ ምርጥ እናት እንደምትሆኝም ደግሞ አልጠራጠርም። በሁሉንም ነገር ከጎንሽ ነን ስትላት ነበረ። ፕሮግራሙም ደግሞ እነሱ እንዳዘጋጁት እንግዲህ በኤልዱ ቤት ነው የተዘጋጀው ማለት ነው። እና በኤልዱ ቤት ነው ፎቶቸው ግድግዳ ላይ አይቼዋለሁ። ቤቱ ራሱ ከነቦቹ ተነስተው ይመስለኛል ሶፋዎቹ ማለት ነው። እና እነሱ ጋር ነው የተዘጋጀላት። ያው ጸጉሻም ስትናገር ነበር፣ እነሱ ናቸው ያዘጋጁላት፣ የፕሮግራሙ ያዘጋጁት እነሱ ናቸው ስትል ነበረ ማለት ነው። እና አንዳንዴ መልካም ሰው አያሳጣችሁ ወይም ደግሞ ከጎናቸው የሚኖር ሰው አስቦ የሚያደርግላችሁን ሰው ይኖራችሁ ነው የምለው እኔ። ሩታ መልካም መልካም ሰዎችን፣ ልባቸው ንጹሕ የሆኑ ሰዎችን ይግጠምሽ ሁሌም ማለት ነው። ካጠገብሽ ይሁኑ መልካም መልካም ሰዎችን። እኔ ደስ ብሎኛል። ለማንኛውም ውድ ቤተሰቦች ግን አስለቅሰኛለች። ቤተሰብ እማልዋሻችሁ ነገር ቢኖር ከጀመሩ ጀምሮ እስከ መጨረሻ ድረስ የምሬ ነው ብላችሁ ለምን ስታለቅስ ማለት ነው እንባ እየተናነቃት ነበረ። ስትገባም እንደዛው፣ ቁጭ ብላም እንደዛው አመሰግናለሁ ስትላቸውን፣ ቀጥሎ ደግሞ የልዱም ስታወራ ብቻ እንዴት ልበላችሁ ሆድ ይፍቸው በቃ እኔ አላቅም አላቅም። እና የደስታ እንባ ያደርግልሽ፣ ሁሉንም ነገር የሚያስረሳሽ፣ ወልደሽ ደግሞ በልጅሽን ሁሉንም ነገር የምታሳልፊ ወይም ደግሞ በምትደሰች ልጅሽን ሁሉንም ነገር የሚያስረሳሽ፣ መጥፎ ነገራቶች በሙሉ የሚያስረሳሽ ወይም የምታስረሳሽ ልጅ ይስጥሽ ነው የምለው እኔ። ከዚህ ውጭ ምንም ልል አልችልም። ውድ ቤተሰቦች ግን ዝግጅቱ በጣም የሚያምር ዝግጅት ተዘጋጅቶላታል። በቃ በሌላ ቦታ ያላየ ነው። እኔ አላየሁም ከዚህ በፊት፣ አይታችሁ ሊሆን ይችላል አሉ። ዝም ብሎ ኬክ የሆነ የሆነ ነገር ነው አጨማልቆ የሚያዘጋጁት የነበረው። ምን ነው የሀገርሽ ልጅ ስለሆነች ልታሽቀብጭ ነው ልትሉ ትችላላችሁ። ለሩታ ማሽቀብጥላታለሁ guys፣ እኔ አይገባኝም እንዴ መብቴ ነው። በቃ ከልባችሁ ያ ሰው የምትወዱት ከሆነ ከልቤ አሽቀብጥ። መጥፎ ነገር እንኳን የሚኖርባት መጥፎ አይደለም። ሲጀመር ደግሞ በጣም የሚያምር ፕሮግራም ነበረ ማለት ነው። እንግዲህ ቅቤም ተቀብታለች። ቪዲዮ ደግሞ አዲስ ቪዲዮ ነው ውድ ቤተሰቦቼ። የቆየ ይመስላል ስትል ነበረ። ጸጉሯ ተፈቶ ነው ማለት ነው። እና ያው ቅቤ ይቀባሉ በጉራጌ ባህል፣ ጭንቅላታችሁ ላይ ቅቤ ይለጠፍባችኋል እላችኋለሁ። እኔ አላቅም ማለት አላቅም ስላችሁ ተቀብቼ አላቅም ነው የምለው። እኔ አልደረሰኝም ወጉ። ስለዚህ ወጉ ሲደርሰኝ የምነግራችሁ ይሆናል። ለማንኛውም ያው ሩታዬ ለወግ ማዕረግ በቅተሻል። በቃ እንድትበቂ ይፈልግ ነበር፣ እንድትበቁ ሁለታችሁም ባልና ሚስት። ነገር ግን ለዛሬ ደርሳችኋል። መጨረሻችሁ ደግሞ ያሳምርላችሁ። መጨረሻው ደግሞ ማለት ነው እቺ ልጅ ወልዳ በቃ ጥሩ ኑሮ እንድትኖር እመኝላት ነበረ። ጥሩ ኑሮ እንድትኖሪ እመኝልሻለሁ። አሁን ከባልሽ ጋር ያው ዛሬ ብጥብጥ እየወጣ ነበረ እዛ ሰፈር። እንዴ እናንተ እዚህ በዚህ በኩል ሩታ ፎቶ እንደፖሰተች አላያችሁም? እንደ ያጥር ወፍ ተብሎ እንደተከበረላት አላዩም መሰለኝ። በዛ ላይ ደግሞ እንግዲህ እነ ይልዱ እዚህ ነው የምታድሪው ዛሬ ብለዋታል፣ እነሱ ጋር ማለት ነው። እነ ይልዱ ቤት ያው ቅቤው አለ አይደለ ጭንቅላቷ ላይ። ስለዚህ እሱን ይታጠባል። ወይኔ ይበላችሁ አይለቅም እኮ guys፣ እኔ አላቅም የሚለቅ አይመስለኝም። ለማንኛውም ሩታዬ እንዲሁ መተው መተው ሲያቃጥሉሽ የነበሩትን ሰገጤዎች ያርጥብልሽ ፀጉርሽን ነው የምለው። ሌላ ምንም አልልም። ለማንኛውም ውድ ቤተሰቦቼ ይህንን ቀን ለማየት የጓጓችሁ ለነበራችሁ ሁላችሁም እንኳን ደስ አላችሁ። እኔ በጉጉት ተጠብቀው ነበረ። በዛ ላይ ደግሞ በቃ feeling ዋን ማየት ፈልግ ነበረ ማለት ነው። የሩታን feeling ያው በደስታ ያለቀሰች አይደለ? አየውኝ፣ ግን አስለቀሰችኝ። ችግሩ ይሄ ነው፣ ስታለቅስ ማለት ነው። በዛ ላይ አይንዋ ቀይ ደም እኮ ነው የመሰለው። ቤተሰብ ስትገባም እንደዛው የምሬ ነው የምላችሁ። ከመጀመሪያ ልክ ስትገባ እነሱ ጋር ስትለቃቀስ እንትን እያለ ነበር። በጣም ቀይ እኮ ነው የሆነው እና ክፉ ነገራቶች ቁስሎችሽን ሁሉ ፈጣሪሽን ያንሳልሽ። ልጅሽ ደግሞ ተወልዶ መልካምን ልጅ ጥሩ ልጅ እናቴን ብሎ የሚንከባከብ አባቴን ብሎ የሚንከባከብ ልጅ ሰጥቶሽ ደግሞ በልጅሽ ሁሉንም ነገር የምትረሺው ያደርግሽ፣ መጥፎ ነገራቶች በጠቅላላ ማለት ነው። መልካምን ነገር የሚያመጣልሽ ሁሉንም ነገር ደግሞ ልጅ ያለልኝ እኮ ብለሽ በልጅሽ የምትደሰች ያደርግሽ። አንተም አብርሃም እንደዛው ማለት ነው። አንተ ተንከሲስ፣ አንተ ተንከሲስ። እና ብዙ ልጆች ደግሞ እንግዲህ ፎቶ በፖሰተችው ቀን ላይ እኔ ዛሬ ፍርድ ቤት ስጠብቀሽ እዚህ ጋር ፈገግ ብለሽ ስቀሽ መጣሽልኝ ወይ እልል ስትሉ ነበረ። ወይኔ በላቸው እናንተ፣ በሰቀቀን ልንሞት ነው እኮ፣ ልንሞት ነው እኮ። እኔ ራሱ እኮ ፈርቼ ነበረ ዛሬ ምን ይመጣብን ይሆን? ግን ቪዲዮ አለ ብትልም እኔ ሌላ ነገር ነበር የጠበቅኩኝ እንጂ ይሄንን አልጠበቅኩም ነበረ ማለት ነው። ያው አፌ አያርፍም ነበረ ሲጀመረ እናገር ነበረ፣ ግን በቃ ጭቅጭቅ ነበር የጠበቅኩኝ ወይም ደግሞ የሆነ ነገር ፈርም አልፈርምም ወይም የእርቅ ነገር እስከ ጫፍ ድረስ ለመተረቅ ጫፍ ድረስ የሚያደርሳቸው ነገር ነበረ እየመሰለኝ የነበረው። ነገር ግን ከዛ የበለጠ ነገር ሆኖ ተገኘ። በዛ ላይ ደግሞ እነ ኤልዱ ሆነው ስላገኘኋቸው ደስ ብሎኛል፣ እኔ በበኩሌ ማለት ነው። እዚህ ጋር ሌላ ነገር እየተፈጠረ ስለነበረ ከአብርሃም ጋር ምናምን ሌላ ሰው ብቻ ሆኖ እነ ኤልዱና ማናት ቡዜ ባይኖረው እውነት ለመናገር ቅር ይለኝ ነበረ፣ ደስ ባይለኝም ነበረ። ነገር ግን እራሳቸው ናቸው ያው ፕሮግራሙ ያዘጋጁት እያለች የነበረ ጸጌ፣ እኛም የፕሮግራሙ ተካፋይ ነን እዚህ ጋር ገብተናል ስትል ነበረ እንግዲህ ስታስተላልፍ። በዛ ላይ ደግሞ በኤልዱ ቤት ሆኖ በቃ እኔ ደስ አለኝ ቤተሰብ፣ የምሬ ነው ብላችሁ እና ደስታሽ ደስታችን ነው። አንተም አያልቅበትም ደግሞ እንኳን ደስ አለህ፣ ሚስትህ ለዚህ ቀን ስለበቃችልህ፣ የልጅህ እናት ለዛሬ ስለበቃችልህ እንኳን ደስ አለህ አንተ አመዳም ማለት ነው። እውነቴ ነው፣ እውነቴ ነው። እና እንዳትሰድቡኝ እኔ በቃ አፌ ላይ አያርፍም። ይሄ ልጅ እስካልተስተካከለ ድረስ አንዴ አያልቅበት አንዴ አቀማን ነው እያልን እየሰደብን ማድረስ አለብን። ለማንኛውም እናንተ እንትን አለኝ እኮ፣ የምሬ ነው የምላችሁ። ያለቀሰችውን ትዝ ትዝ እያለኝ ግራ ያጋባቸዋል። አለ አይደለም የደስታ እንባ ነው በነገራችን ላይ ያለቀሰችው፣ የክፋት አይደለም የምንም አይደለም። በቃ ከዚህ በኋላ እውነት ለመናገር እኝኝ ማለት የለብንም ሁላችንም ማለት ነው። በቃ ሰላም ፈጥረው እንዲኖሩ እንጂ አንቺ እንደዚህ አንተ እንደዚህ ይሄ ያደረግ ይሄ ያደረግ ማለቱ ተገቢ አይደለም። የምሬ ነው የምላችሁ። ሰው በዚህ ልክ ክፋት ጥሩ አይደለም እና አንተ አያልቅበት ደግሞ እግሯ ስር ድጋሚ ተንበርክከህ ይቅርታ ጠይቃትና በቃ በሰላም ኑሩ ማለት ነው። ይሄ ነው ያለው ነገር፣ ሌላ ነገር የለም። ዛሬም ዝግጅት ሲዘጋጅ እንትን ያላችሁ ልጆች አላችሁ፣ ያሌ አያስደስትም ምናምን ያላችሁ ልጆች አላችሁና የሚያስደስታት አያስደስትም ያላችሁ ያው የሆነ ነገር ጠቅሳችኋል እዛ ላይ። ስለዚህ እኔ ስለ እሱ ነገር ማውራት አልፈልግም። ለምሳሌ እናንተ ስለ ራሳችሁ ራሳችሁ ናቸው አይደል የምታውቁት። ሩታም ደግሞ ስለ ራሷ ራሷ ናት የምታውቀው ማለት ነው። ወይም ደግሞ እኛም በሷ ከሷ የተረፈ ደግሞ ጥንጥዬ ነገር እኛም የምናውቀው ነገር ሊኖር ይችላል። ግን እኔ በተደጋጋሚ መናገሩ ተገቢ አይደለም። እኔ አልናገርም እምላችኋለሁ ውድ ቤተሰቦቼ። ስለዚህ እኔ ደስ ብሎኛል፣ እሷም ደስ ብሏታል። የደስታ እንባ አልቅሳለች። ያው ቤተሰብ ሩቅ ነው እያሉ ነበር እነ ኤልዱ፣ ያው ታውቃላችሁ ቡታጀራ ናቸው። ስለዚህ ቡታጀራ እስከሆኑ ድረስ ይርቃል። እንግዲህ ሄደሽ ደግሞ በሰላም የምትወልጅ ያደርግሽ ሩታዬ። Guys፣ የት ነው የምትሄደው? የምትወልድበትን ሰዓት እንግዲህ የት እንደምትሄድ የታወቀ ነው። ለማንኛውም በሰላም ብቻ ወልደሽ ለማቀፍ ያብቃሽ። እኔ ምንም አልፈልግም፣ እውነቴ ነው የምላችሁ ቤተሰብ፣ በሰላም ማለት ነው። ወልዳ ደግሞ ሁሉንም ነገር በልጅዋን በቃ ልጅዋን እያየች እንድትደሰት ነው የምፈልገው እኔ በበኩሌ ማለት ነው። አያልቅበት ደግሞ ሁሉንም ነገር ከጎኑ አለ አብርሃም ማለት ነው እና እሱ ብዙ ምን ወይም ደግሞ የሚከፋበት ነገር አለ ብዬ አላስብም። ሩታዬ ደግሞ የምትከፋበት ነገር ብዙ ነገር አለና ፈጣሪሽን ያቅልልልሽ፣ በልጅሽን የምትረሽ ያደርግልሽ ሁሉንም ነገር። ሌላ ምንም አልልም። እናንተ ማያልቅበት ያው ያስመች ተብሎ እንግዲህ ፕሮግራም ተዘጋጅቷል። አንተም ትኖርበት ይሆናል። ልጅህ እኮ ይኖርበታል። አባቴ ቀልድ የለም እኮ፣ እኛን መሸወድ አይቻልም። እና ምናልባት እሱ አዘጋጁ ብሏቸው ሊሆን ይችላል ለእነ ይልዱ guys። እሺ ወይኔ ጉዴ ፈላ ደግሞ ግደሉኝ። አሁን أكيد ይኖርበታል ይኖርበታል አይኖርበትም ብዬ አላስብም። ምናልባት አዘጋጁ ብሏቸው እንደዛ ምናምን ሊሆን ይችላል። ይህንን ሁሉ ፕሮግራም ታዲያ ይህን ሁሉ ወጪ እኔ አላቅም። ለማንኛውም ብቻ እኔ እንደዚህ ስላየኋት ደስ ብሎኛል። ማልቀሷ ደስ ባይለኝም ነገር ግን በቃ የፈለገም ቢሆን አልቅሳምም ቢሆን የደስታ እንባ ነው ብዬ ነው የምወስደው። የደስታ ያደርግልሽ የኔ ውድ። እንደ ኤልዱና ቡዜ ደግሞ ከልብ እናመሰግናለን። እውነት ለመናገር የባል ቤተሰብ እኮ አንዳንድ ቤተሰብ wow ናቸው እና ከልብ እናመሰግናለን። በሁሉንም ነገር ደግሞ ከጎኗ እንደምትሆኑ ተስፋ እናደርጋለን። ሲጀመር ናቸውም አንዳንድ ቪዲዮ ላይ አንዳንድ ነገር ይፈጠራል እንጂ። ለማንኛውም guys ደህና ውሉልኝ በያላችሁበት።